በሲዳማ ክልል በበጀት ዓመቱ 9 ወራት 2.6 ቢሊዮን ብር ገቢ መሰብሰቡን የክልሉ ገቢዎች ባለስልጣን ገለጸ። ባለስልጣኑ ህገወጦችን ለህግ ከማቅረብ ባሻገር የክልሉን ገቢ ለማሳደግ ግብር ምጣኔ ጥናት እያካሄደ መሆኑንም አሳውቋል። ሞላ አለማየሁ ዝርዝር አለው።
በሲዳማ ክልል ሐዋሳ ከተማ ከሚገኙ የገበያ ማዕከላት አንዱ የአድማስ ተስፋ ድርጅት በግብይት ማዕከል ያሰራው አድማስ ሞል ሲሆን በማምረቻው ዘርፍና የግንባታ እቃዎች ማከፋፈል ስራ ላይም የተሰማራ ድርጅት ነው። በእነዚህ ስራዎቹ ከሚያገኘው ትርፍ በወቅቱ ግብርን በመክፈል በ2012 ዓ.ም. ቀዳሚ ግብር ከፋይ የዋንጫ ተሸላሚ መሆኑ ተገልጿል። የድርጅቱ ስራ አስኪያጅ አቶ አስቻሉ አድማሱ ግብርን በአግባቡ መክፈል ለሀገር ግንባታ ወሳኝ ነው ይላሉ።
ታክስ ለአገር ግንባታ እጅግ አስፈላጊ፣ ለአገር እድገት አስፈላጊ መሆኑን አምነንበት ነው የምንሰራው። ምክንያቱም እኛ ስናድግ አገር ያድጋል፣ ከሀገር ጋር አብረን እናድጋለን። ሌላው ደግሞ የምንሰጠው ወይም ግብር የምንከፍለው ስላተረፍን ነው፣ ስለሰራን ነው፣ አገር ሰላም ስለሆነ ነው፣ የአገር ጸጥታ ስለተጠበቀ ነው፣ መሰረታዊ ነገሮቻችን ስለተሟሉልን ነው፣ መሰረታዊ ልማቶቻችን ስለተሟሉልን ነው። ይሄ ግብር ያመጣቸው ማለት ነው።
ዞዊ መካከለኛ ክሊኒክም በከተማዋ ሕክምና አገልግሎት በመስጠት የሚገኝ ሲሆን ከሚያገኘው ትርፍ ግብር በወቅቱ በመክፈል ተሸላሚ ነው። ስራ አስኪያጁ ዶክተር ዮሐንስ ቡርጄ ግብር የዜግነት አስተዋጽኦ ነው በማለት ይገልጻሉ።
ተሸላሚ ነበርን አምና እና ግብር ደግሞ አስፈላጊ ነገር ነው ለሀገር። ምክንያቱም ይቺ ሀገር ደሃ ሀገር ናት። እንግዲህ በተለያየ አይነት መንገድ በብድርም በእርዳታም እያገኘች የምትኖር ናት። የእኛ contribution በጣም አስፈላጊ ነው፣ የዜጎች ደግሞ።
የሲዳማ ክልል ገቢዎች ባለስልጣን በበጀት ዓመቱ 9 ወራት 2.6 ቢሊዮን ብር መሰብሰቡን ዋና ዳይሬክተሯ ወይዘሮ ሙሉ ወርቅ ደረሰ ገልጸዋል። ክልሉ አዲስ እንደመሆኑ የግብር መሰረቱን ለማስፋት የግብር ምጣኔ ጥናት እያከናወንንና ግንዛቤ ማስጨበጥ ላይ እየሰሩ መሆኑንም ዋና ዳይሬክተሯ ተናግረዋል።
ጠቅላላ ያለን ወደ 41 ሺህ አካባቢ ግብር ከፋይ ነው፣ በሶስቱም ደረጃ ማለት ነው። ከነዚህ ውስጥ እንግዲህ በተለይ ደረጃ ሀና ለን በተለያየ መንገድ ለመድረስ ተሞክሯል። ወደ 7,000 ያህል ግብር ከፋዮችን የገጽ ለገጽ ስልጠና እንዲያገኙ የማድረግ ስራ ሰርተናል። ቤት ለቤት ድጋፎችን እናደርጋለን። በዛው ልክም ቁጥጥሮችን እናደርጋለን። ስለዚህ እነዚህ ሁሉ ተደማምረው መጀመሪያ ከያዝነው እቅድ አንጻር 80% መድረስ ችለናል፣ በ9 ወሩ ማለት ነው።
የክልሉን ገቢ ለማሳደግ በሚደረግ ጥረት ሐሰተኛ ደረሰኞች የገቢ አሰባሰቡ እንቅፋት መሆናቸውንና ይህንንም ለመከላከል ባለስልጣን መስሪያ ቤቱ እየሰራ መሆኑን ወይዘሮ ሙሉ ወርቅ ገልጸዋል።
በጣም አሉ ሐሰተኛ ደረሰኞች፣ ደረሰኝ የሚሸጡም ግብር ከፋዮች አሉ። በጣም ከባድ ወንጀል ነው ሐሰተኛ ደረሰኝን ይዞ ማንቀሳቀስ። እና እሱ ብቻ አይደለም፣ በእኛው ተቋም ደረሰኝ ማበላለጦች አንዳንድ ስነ ምግባር የጎደላቸው ባለሙያዎች የሚፈጽሙት አለ። በእነዚህም ብዙ እርምጃ ወስደናል። ከተቋምም ያሰናበትናቸው አሉ። በፍርድ ቤት በፖሊስ እጅ ጭምር ያሉ አሉ።
በክልሉ ከሚገኙ ግብር ከፋዮች ጋር ቅሬታ ሲፈጠር በውይይት እየተፈቱ መሆኑም ተገልጿል። ለኢቲቪ ዘገባ ሙላ አለማየሁ ከሐዋሳ።
በገንዘብ ቁጠባና ብድር ህብረት ስራ ማህበራት በኩል በየዓመቱ ከ2.5 ቢሊዮን ብር፣ ይቅርታ፣ በገንዘብ ቁጠባና ብድር ህብረት ስራ ማህበራት በኩል በየዓመቱ ከ2.5 ቢሊዮን ብር በላይ ቁጠባ እንደሚሰበሰብና እስከ 700 ሺህ ለሚሆኑ ዜጎች ብድር እንደሚሰጥ የፌዴራል ህብረት ስራ ኤጀንሲ ገለጸም። ከግብርና የህብረት ስራ ማህበራት በመቀጠል የገንዘብ ቁጠባና ብድር ህብረት ስራ ማህበራት የዜጎቹ ኑሮ በመቀየር ትልቅ ሚና አላቸው ተብሏል። አስማረ ብርሃኑ።
ከግብርና የህብረት ስራ ማህበራት በመቀጠል የገንዘብ ቁጠባና ብድር ህብረት ስራ ማህበራት የስራ ዕድል በመፍጠርና የዜጎችን ኑሮ በመቀየር ትልቁን ድርሻ ይዛሉ። በጉራጌ ዞን ሶዶ ወረዳ የሚገኙት አቶ ሲሳይ ኬሬታም ከመሰረት የገንዘብ ቁጠባና ብድር ህብረት ስራ ማህበር 30 ሺህ ብር ተበድረው የጀመሩት የእርባታ ስራ ውጤታማ እንዳደረጋቸው ይገልጻሉ።
30 ሺህ ብር ተበድር ሁለት ላሞች ገዛሁኝ። እነዛ ሁለት ላሞች አስፋፋሁና እስከ 10 ላሞች ደርሰው ነበር። እስከ 10 ደርሰው ሁለቱን አደልበን ወደ እንትን ሽጠናል። ሌሎችም ደግሞ አራት ላሞች ደግሞ ዘንድሮ የሌላ ስራ ሽጫለሁ። ጠቅላላ ያደረጓቸው ምንም ያልኳቸው የሰሯቸው እስከ 1.5 ሚሊዮን ይደርሳል የሚል ግምት አለ።
አቶ እንዳለ ጥላሁንም ከዚሁ ከመሰረት የገንዘብ ቁጠባና ብድር ህብረት ስራ ማህበር ብድር ወስደው ነው የወተት ላሞችን ማርባት የጀመሩት። አሁን ላይ በሳምንት በጥቂቱ 20 ሺህ ብር ከወተት ሽያጭ አገኛለሁ ይላሉ።
ወራቤ ነው ማስረክበው። ሶስት ደንበኛዎች አሉ። ቡታጅራ 20 ሊትር የምትወስድ ልጅ አለች። ወራቤ 30ና 20 የሚወስዱ አሉ። በቀን እኔ ማክሲመም የማገኘው ከ60 ሊትር ነው። ስለዚህ ይህ ነው እኔ የማገኘው በሳምንት በቀላሉ 20 ሺህ ብር ነው እኔ የማገኘው።
በጉራጌ ዞን ሶዶ ወረዳ የሚገኘው መሰረት የገንዘብ ቁጠባና ብድር ህብረት ስራ ማህበር ከ360 በላይ አባላት ያሉት ሲሆን ካፒታሉም ከ962 ሺህ ብር በላይ መድረሱን የማህበሩ ስራ አስኪያጅ አቶ ሙሉጌታ ደበላ ተናግረዋል።
ሲመሰረት የነበሩት አባላት ብዛት 97 ወንድ ብቻ ናቸው። ካፒታል 14,350 ብር ነበር። በአሁኑ ወቅት ካፒታሉ አድጎ 962,600 ብር ደርሷል። አሁን ያለው የአባላት ቁጥር ብዛት 367 ነው።
በገንዘብ ቁጠባና ብድር ህብረት ስራ ማህበራት በኩል በየዓመቱ ከ2.5 ቢሊዮን ብር በላይ ቁጠባ እንደሚሰበሰብና በጥቂቱ ከ300 ሺህ በላይ ለሚሆኑ ዜጎች ብድር እንደሚሰጥ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር ገልጸዋል።
ከግብርና ህብረት ስራ ማህበራት ቀጥለው የሚመጡት በተለይም ደግሞ በቤተሰብ ደረጃ ከድህነት በመሻገር ብልጽግና በቤተሰብ ደረጃ በማረጋገጥ ረገድ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ትልቁ ቦታ ይዞ ይገኛሉ። የኛ ግምገማ የሚያሳየው ማለት ነው። ለምን የሚታይ የሚለካ ስለሆነ፣ ማለት ምንም ያልነበረው ሰው ሽልንግ ቆጥበው ሽልንጓን ወደ 1 ብር አሳድገው፣ 1 ብሯን ወደ 2 ብር አሳድገው ዛሬ 100,000 ብሮቹን ብድር መውሰድ የቻሉ ዜጎች አሉ፣ ሴቶች አሉ፣ ወጣቶች አሉ፣ አካል ጉዳተኞች አሉ፣ አርሶ አደሮች አሉ፣ አርብቶ አደሮች አሉ። ይሄ በተጨባጭ የሚታይ ማለት ነው እና ኑሯቸውን መቀየር የቻሉ፣ ከራሳቸው አልፎ ሌሎች በርካታ ዜጎች የስራ እድል መፍጠር የቻሉ ህብረት ስራ ማህበራት አሉ፣ አባላት አሉ።
የህብረት ስራ ማህበራት በሀገር ኢኮኖሚያዊ እድገት ላይ ያላቸውን ሚና የበለጠ ለማሳደግ የገንዘብ እጥረትና የሰለጠነ የሰው ኃይል እጥረት ችግሮችን ለመቅረፍ በትኩረት ሊሰራ እንደሚገባም የፌዴራል ህብረት ስራ ኤጀንሲ አሳስቧል።
ወደ ውጪ መረጃ አልፈናል። ኬፕ ቨርዴ ዲያስፖራዎችን ወደ ሀገር ውስጥ ኢንቨስትመንት በመጋበዝ ኢኮኖሚያዊ እድገቷን ለማፋጠን በትኩረት እየሰራች መሆኑን ገለጸች። ኬፕ ቨርዴ ያላት ሰፊ የተማረ ወጣት የሰው ኃይል ለኢኮኖሚያዊ እድገት አጋዥ ይሆናታልም ተብሏል። አስማረ ብርሃኑ።
ኬፕ ቨርዴ በውጭ ሀገራት የሚኖሩ ዜጎቿንና አፍሪካውያንን ወደ ሀገሯ ለኢንቨስትመንት በመጋበዝ ኢኮኖሚዋን ለማሳደግ በትኩረት እየተንቀሳቀሰች ነው ተብሏል። ትውልደ ናይጄሪያዊው ኩንሌ አዴሚ በኬፕ ቨርዴ ሳን ቪሴንትስ ወደብ በሰሯት ተንሳፋፊ ቤት መዋለ ንዋያቸውን እያፈሰሱ ይገኛሉ። ኩንሌ አዴሚ ጊዜው አፍሪካውያን በአፍሪካ አህጉር ኢንቨስት በማድረግ አዲስ ታሪክ የሚሰሩበት ሊሆን ይገባል ይላሉ።
በውሃ ላይ ኑሮን ማድረግና መስራት በጣም ያስደስታል። ውሃን አስቸጋሪ ቦታ አድርገን ከምናስብ ይልቅ የውሃን አካል ለኑሯችን ምቹ ማድረግ እንችላለን። ይሄ የአፍሪካ ዲያስፖራዎች ወደ አፍሪካ ተመልሰው መስራት እንደሚችሉ ማሳያ ነው። ስለ አፍሪካ አዲስ ትርክት መጻፍም የሚያስችለን ነው።
የደሴቶች ሀገር የሆነችው ኬፕ ቨርዴ በአፍሪካ ፈጣን ኢኮኖሚያዊ እድገት እያስመዘገቡ ካሉ ሀገራት አንዷ ናት። በውጭ ሀገራት የሚኖሩ አፍሪካዊ ባለሀብቶችንና የሀገሯን ዲያስፖራዎች ወደ ሀገሯ በመጋበዝ ኢንቨስትመንቷን እያሰፋች ነው። ጆሊ ሞኒዝ ከአሜሪካ በመመለስ በሀገሯ ኢንቨስት ማድረግ ጀምራለች። በሀገር መስራት የተሻለ ነውም ትላለች።
ወደ ኬፕ ቨርዴ እስከምመለስ ድረስ በፍጹም ዜጋ ነኝ የሚል ስሜት አልነበረኝም። አሁን ግን በጣም ደስ የሚል ስሜት ነው ያለኝ። ወደ ሀገሬ ተመልሼ በመስራቴ በጣም ሰላም አግኝቻለሁ።
ኬፕ ቨርዴ ከአሁን በኋላ በድህነት ሳይሆን የተረጋጋ ኢኮኖሚ ያላትና መካከለኛ ገቢ ካላቸው ሀገራት ተርታ የምትሰለፍ ሀገር እንደምትሆን እየተነገረላት ነው።
የተማሩና ወጣት ዜጎቿም ለዚህ አጋዥ ይሆናሉ ተብሏል። በኬፕ ቨርዴ ምርጫ ብርቱ ተፎካካሪ ሆነው የቀረቡት ጃኒራ ሆፈር አልማንዳ ፓርቲያቸው የዲያስፖራውንና የተማረ ኃይሉን የበለጠ በመጠቀም ለሀገሪቱ ኢኮኖሚያዊ ለውጥ እንደሚሰሩ ተናግረዋል።
እኛ የዓለም አቀፍ ማህበረሰብ አካል ነን። ኬፕ ቨርዴን ማስተዳደር የሚችሉ ዜጎች አሉን። እነዚህን ዜጎቻችን ያላቸውን አቅም መጠቀም ጀምረናል። በገንዘብ፣ በእውቀትና በችሎታ እያደረጉ ላለው እገዛም እናመሰግናቸዋለን።
ኬፕ ቨርዴ አፍሪካዊ ባለሀብቶችና ምሁራን ገንዘባቸውንና እውቀታቸውን ተጠቅመው ኢንቨስት ማድረግ የሚችሉበትን ምቹ ሁኔታን ፈጥራ ኢንቨስትመንትን ለማስፋት እየሰራች መሆኗን የዘገበው አልጀዚራ ነው።
የሀገር ውስጥና የውጭ የቢዝነስ ዜናዎች የተካተቱበትን ነበር የተከታተላችሁት። ተመስገን ጨርሻለሁ። አመሰግናለሁ።
ብርሃን አመሰግናለሁ።
አመሰግናለሁ።